አይደል?
ድሮም ትምህርት ቤት ላደርስ ስል ከቤት አልወጣም ብለህ እንደዚህ ነበር አቁመ።
ማለት ስለ እሷ ልጠይቃት አልሞክርም።
ልጄ አንተ እኔን ሳይ ኪያ እንደተወለደች አላውቅም። እንደተረገዘች ከአንተ የሚያስተሳስረኝ ነገር አልፈልግም ብላ አስወርጃለሁ ብላኝ ነበር። ምንም ይሄን
አይ ስትታይ ደህና አትመስይም።
እኔም ይሄን ብዬ ነው ከሰው ስደበቅ የኖርኩት።
ምኑን?
ደህና ለመምሰሉን ነው።
አልገባኝም።
አንተ እንኳን ስታቀኝ ለመጀመሪያ ጊዜ ነው አይደል? እንዲህ ፍዝዝ ቅርዝዝ።
እሺ ዛሬ ደግሞ እንዴት ናችሁ? ደህና ናችሁ አላችሁ? ከኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ አላችሁ? ለኛ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ውድና የተከበራችሁ እንዴት ናችሁ? ልኝ ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው አለን። መተናል ተከስተናል ማለት ነው። ዛሬ በአዲስ ነገር እና ውዶች እንዴት ናችሁ? ልኝ ሰላም ናችሁ? አለን ይመስገነው። ገባ ገባ ብላችሁ like share እያደረጋችሁ ገባ ገባ በሉ ማለት ነው። እና ዛሬ ይዤላችሁ የመጣሁት ጽናት ድራማ ነው ማለት ነው። እና ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱን። እና ዛሬ ያው እንደምታውቁት ያው ኪራ ለአባቱ ቃል እየጠየቀው ነበር ማለት ነው። እንዴት እንደዚህ ልታረግ ቻልክ? መቅዲ እኮ ብዙ የማታውቀው ነገር አለ ስላንተ፣ በሕፃንነቷ ጥላት እንዴት ልክ እንደወለደች ነው ጥላት ሄድከው እያለው እያፋጠጠ ነበር ኪራ። ያው የኪራ አባትም እኔ በድያታለሁ፣ በጣም ብዙ ነገር በድያታለሁ፣ ግን እኔ በዛ ሰዓት አስወርጃለሁ ነበር ያለችው። አስወርጃለሁ ምንም የለም ነበር ያለችው። ስለዚህ በዛ ሰዓት እኔ ምንም አውቀው ነገር የለም ስላለ መለሰለት ማለት ነው። ያው ኪራም እንደዛም ቢሆንም አንተ ጥልሃት መሄድ አልነበረብህም፣ ለምንድን ነው እንደዚህ ያረከው ሲለው በቃ አሁኑ ያንም ቢሆን ይሁን በቃ ሁሉም ጥፋት የኔ ነው፣ አጥፍቻለሁ፣ በድያታለሁ፣ ስለዚህ በጣም ነው የጎዳኋት እያለ እየነገረው ነበር ማለት ነው ለኪራ። ያው ኪራ በጣም ነው የተሰማው። አዎ አባዬ እንደዚህ ማድረግ አልነበረብህም። መቅዲ እኮ በጣም ያው ባሳለፈችው ነገር እና አንተን ስለማታቅ በልጅነቷ ጥላሃት ስለሄድክ እንደዛ ስለሆነ ነው እንጂ ሌላ ነገር አንተ እዚህ አትሆንም ነበር። አዎ ኪራዬ እንደዚህ የሆነችው ያው ሁሉም ነገሯ ያንተ ጸባይ፣ ሁሉ ነገር አንተ ነው የምትመስለው ብሎ እየንጠየቀው ነበር ማለት ነው። ስለዚህ ያው ኪራም እንዴ እኔ እንደሷ ነኝ እንዴ እንደዛ አርድ ነኝ እንዴ ምናምን እያለ እየጠየቀው ነበር ማለት ነው። ናሁም ይኸው አባቱን መጣ ማለት ነው። ናሁም እንዴት ይመጣል አባቴ ይህ ነገር እናቴ ይሁን ነገር ብትነግረው ነው ለምንድን ነው ቤተሰቤ እንደዚህ ለእኔ እንትን ያሉት እያለ በጣም እየተናደደ ነበር ናሁም። ከዛ ምሩም አረ ችግር የለውም ይምጣ፣ ያ ምን ችግር አለው ቤት እኮ ነው፣ ለምንድን ነው እንደዚህ የምትከለክለው እያለችው ለናሁም እየነገረችው ነበር ማለት ነው። እሱ ግን ከእሱ ይልቅ እሷ በጣም አረጋግታ ነገረችው ማለት ነው። ያው እሱ በጣም ቢናደድም ቢናገርም ምንም እንትን አላለም ማለት ነው። ስለዚህ ያለው አማራጭ ሄዶ መቀበል ነበር አባቱ። አባቱም በተረጋጋ መንፈስ አናገራት ማለት ነው። አናገረው ለምንድን ነው ልጄ እኔ እንድመጣ ያልፈቀድከው ለምንድን ነው ሲለው፣ አይ እንዴት ለምን በዚህ ጊዜ ትመጣለህ? አይ ለዛ ነው እንጂ ለነገ አይደለም ብሎ ጠየቀው ማለት ነው። የናሁም አባትም በተረጋጋ መንፈስ አይ ልጄ ተረጋጋ፣ አሁን እኮ በቃ አደግ። እኔ እኮ በፊት ትምህርት ቤት ራሱን የነበር መወስድህ እንደዚህ ያቁመኸኝ፣ አሁን ግንም ታደግክም በኋላ ትዳርም ከያዝክ በኋላ አሁንም ያሁን እንደዚህ ቆመ እየጠበቅኩ ነው ብሎ መለሰለት። ማንም በይ ና አታቁመኝ፣ ያለው ነገር ቤት እነግርሃለሁ። አሁን ቤትህ ትወስደኛለህ አትወስደኝም? በይ ምራኝ ብሎ አለው። ከዛ እሱም እረ እመራሃለሁ አባቴ እኔ ነኝ የምወስድህ እንጂ አንተ አይደለህም እያለው ተንቃቅፎም ወደ ቤት ሄዱ። ምሩም ቡና አፍልታ ጠበቀችው።
ከዛም በደስታ ተቀበላቸው ማለት ነው። ያው እሱም አባትዮ እንደ እናትዮ አልሆነም። እናትዮ ሀርደኛም ብትሆን ምንም እንትን ብትል የእናትዮ ምክር አልሰማም። አባትዮ በደስታ ነው የተቀበላቸው ባልጠበቁት መንገድ ማለት ነው። እነሱ ግን የጠበቁት በቃ አባታችንም እንደ እናታችን ይቆጣሉ፣ ስለዚህ በቃ ያለው አማራጭ በትዕግስት መጠበቅ ነው እያሉ በጣም እየሰጉ ነበር። ሙሩም ናሁም ግን በደስታ እንትን አሉት ማለት ነው። አባትየውም ምንም ችግር የለም ብሎ በደስታ ሙሩን ተቀበላት ማለት ነው። ሙሩም በጣም ደስ አላት። ብቻውም ራሱ እየተናገረች ነበር። ምን ይሆን ስለታመምኩ ነው እንደዚህ የሆንኩ ለምንድን ነው ብላ ብዙ ውጣ ውረድ እያሰበች ነበር። እሷም በቃ አሁንስ በቃኝ እያለች ተስፋ በምትቆርጥ ሰዓት ያው አባትየውም በራ ችግር የለውም ምንም አታስቢ፣ አትጨናነቂ፣ ይህ እኮ የፈጣሪ ስንትን ነው። ስለዚህ ፈጣሪ በሰጠሽ ነገር ለምንድን ነው እንደዚህ የምትሆኝ ብሎ አላት። እሺ አባ ችግር የለውም ምንም ያው እሱ ከመጣው እሱ ነው እንትን የሚለው ብላ መለሰችለት። አዎ እንደዛ ነው ልጄ፣ እንደዚህ ሁለተኛ እንደዚህ አትማረሪ፣ ያው ስለዚህ ናሁም ትወጂው የለ አላት። አዎ በጣም ነው የምወደው። ስለዚህ በቃ አንቺ ይሄ አንድ አካልሽ ነው። ስለዚህ አንዱ ክፍል አንዱ እንትንሽ ቁረጭ ብትባይ ትቆርጪዋለሽ። ስለዚህ ይሄ ነገር ማይሆን ነው ብሎ አባትዬው በትህትና መከራቸው ለሁለቱም ማለት ነው። አዎ እኔ የእሷ ወሬ አልሰማሁም፣ ተደብቄ ነው የመጣሁት፣ እሷም አልነገርኳትም ብሎ አላቸው። ማንም አያውቅም እዚህ መንጣቴ ሲላቸው፣ አዎ እሺ በቃ አባቴ ብሎ ተቀበለው። ከዛም ኒናም በቃ ያው እንደምታውቋት ኒና የሳቂታዋ የቤታችን ድምቀት ዛሬ ደግሞ ክፍትፍት ብላለች፣ ከፍቷታል። ለምን እንደተከፋች ባናቅም ያው ብዙ ውጣ ውረዶች ይፈራረቁብኛል። እኔ ቤተሰቦቼ አይወዱኝም። ለእህቴ ስል ነበር የምኖረው። እኔም ለእህቴ ስል ብዙ ነገር ሆኛለሁ። ትምህርቴንም አቋርጫለሁ። ሁሉ ነገር በቃ ሁሉ ነገር ሲፈራረቅብኝ በሰው ጥገኝነት መቼ ነው የምወጣው እያለች ነበር። እንዲህ ለምንድን ነው ራሴን ችዬ የማልኖረው? ለምንድን ነው ሁል ጊዜ ሰው ጥገኛ መሆነው? ሰው ቤት እስከ መቼ ነው እያለች ምርር እያለች ነበር። በሰዓቱ ኩሬቡልና ኪራ እና አባቱ እንትን እያሏን ነበር። እሷም ቀደም ቀደም ብላ ስትናገር ተው ክሮፌል ዝም በላት ትጫወታ ምን አረ ዝም በላት እቺ አፏ ሲናገር ሁሉ ነገሯ በእንትን በዝምታም ትናገራለች ብሎ መለሰለት ክሮቤል። ክሮቤል ምን ነው አንተም እንደዚህ ምን ነው አፈጠጥካት ምናምን ሲለው እሷም ኪሮቤልም ለሰኒ የሰኒ ጉድ ስለማያወጣበት ሰኒ ፍቅረኛ ሆነች አል ብላ ነገረችው። እንዴ ሰኒ ነች እንዴ ፍቅረኛ? አዎ። Okay ታዲያ እንዴት ነች? አዎ በጣም ጥሩ ልጅ ነች ምናምን አለች ብሏል። ከዛ እሷ ደግሞ ኒና ደግሞ አይ ስለማታውቃት ነው ማለት ነው። አንተ አታውቃትም በቃ ሰኒን ሰኒ ማለት እኮ እብድ ነች ብላለችዋት ማለት ነው። ስለዚህ ያው በጣም ነው የምታስቀው። ያው እዚህ ጋር ደግሞ ብቻዋ መታ እዚህ በቃ ብቻ ባዘነች ሰዓት ደግሞ ቅዱስ መጥቶ ምንድን ነው የሆንሽው? ምንድን ነው እንደዚህ ራስሽን የከፋሽ ብሎ ሲጠይቃት ምን ነው ጠየቀኝ? ምን ነው ብላ ጠየቀችው። ምን ነው መጠየቅ የለብኝም ያለሽ ሀሳብ ንገሪኝ፣ በተጎንሽ እሆናለሁ ብሎ ሲላት እኔ ማንንም አልፈልግም፣ እኔ ብቻ ራሴን መቀየር ነው የምፈልገው፣ ወይ ከዚያ ሀገር የሚያወጣኝ ይኸው እንትን በረራዬም ቀረ ለምን እንደሆነ አላውቅም፣ እስከ መቼ ነው ከሰው ጥገኛ የምኖረው ብላ መልስ እየሰጠችው ነበር ማለት ነው። ቪዲዮ ከተወዳችሁ።